ተዋል እኮ መታየት አለብህ።
አዎ ልክ ነው ዴቭ፣ መታየት እኮ አለብህ።
አይ ብዙም አይደለም፣ አታስበው፣ አሁን ደህና ነኝ።
ቆይ ዴቭ፣ እስከዚህ ሰዓት ድረስ ውጭ ምን ትሰራላችሁ? አደይስ እሺ ለምን ሄደች አውቃለሁ። አንተና ፍቅር እስካሁን ምን እያደረጋችሁ ነበር?
ሊዱ አልነገረችህም?
ነግራኛለች፣ ግን አላመንኳትም።
ዴቭ እሺ ተስተካክለህ ቁጭ በል።
አደይ ውጭልኝ፣ በቃ ሁለታችሁም ውጡልኝ።
ምን አደረግን ዴቭ?
በቃ ውጡልኝ፣ እረፍት ላደርግ ነው። ውጡልኝ በቃ።
ዴቭ በጣም ይቅርታ። ባርኮት ኪንጎን ደብድቦት ነበር። በሱ ነው አንተን እንደዚህ ያደረገው።
ይኸውልሽ ሊዱ፣ ከዚህ በኋላ ስላንቺ ምንም ነገር አይመለከትም። ሊዱ።
እና የፍቅር ጉዳይ ነው ማለት ነው።
ፍቅርና ዳይመንድ ደግሞ ምን አገናኛቸው?
ዳይመንድ እኮ ፍቅርን ይወዳታል። አብራችሁ ስላያችሁ ይሆን እንደዛ የደበደበ?
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ነው። ነባር የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝ like፣ share ስለምታደርግልኝ ከልብ አድርጌ አመሰግናለሁ ውዶችዬ። ዛሬ ደግሞ እንደተለመደው አዝናኝና አስተማሪ የሆነው አደይ ድራማ ይዤላችሁ መጥቻለሁ ማለት ነው። እና ባለፈው በክፍል ያቋረጥነው በክፍል 71 ነበር ማለት ነው። በክፍል 70 ነው ያቋረጥነው። ዛሬ ደግሞ ክፍል 71 ይዤላችሁ መጥቻለሁ። እና ለማስታወስ ያክል በክፍል 71 ዳዊት ለአደይ ለማስቀናት ብሎ በንዴት ተነሳስቶ ማለት ነው የፍቅር ጥያቄ እንደተቀበለ ፍቅሯ እንደተቀበላት ነው ያቋረጥነው ማለት ነው። እና ለአደይ ለፍቅር ፍቅር ኑሮት ሳይሆን ለፍቅር ፍቅር ኑሮት ሳይሆን ለመበቀል ማለት ነው። ለመበቀል ነው፣ ለአደይ ለማስቀናት ነው ማለት ነው። እና ከዛ እራት እንብላ ብሎ ይዟት ሄዶ ነበረ ወደ ውጭ። ከዛ ባሮክ ደግሞ ለዳይመን ለኪንጎ መቶት ነበር። ለኪንጎ መቶት ለአደይ እያዋራት እያለ ልስማት ሲል በጥፊ መታቸው። በጥፊ ስትመታው ባረኩ አይቶት ነበር እና ባረኩ ለምንድን ነው የምታስቸግራት? ለምንድን ነው በር ላይ እየጠበቅ የምታስቸግራት ብሎ መታው። ራሱ እስከሚስት ድረስ መቶት አውድቆት ነበር እና እሷ ደግሞ ለምን እንደዚህ ታደርጋለህ? እኔ እኮ እየተቆጣሁት ነበር፣ መምታቱ ለምን አስፈለገ ብላ እሱም እኮ እንደናንተ ስሜት አለው እና ለምንድን ነው እንደዚህ የምታደርገው ብላ ተቆጥታው ነበር ለባሮክ። እንዲህ ሲያስቸግርሽ እኮ ነው እና ምን ላድርግ ብሎ እሱም እያስረዳት እያለ ትታው ተመለሰች ማለት ነው። ይዋት ነበር ባሮክ፣ እሷ ደግሞ ትታው ተመለሰች ወደ ኪንጎ። እንደትሆንክ ጎዳህ ስትለው ከአሁን በኋላ አደይ ላንቺ የነበረኝ ቦታ ቀንሷል አላት። ዳይመንድ በጣም ተናዶ በአንቺ ምክንያት ነው ደግሞ አታፍርም፣ እየደበደው ዝም ብለሽ እያየሽ ነበር እኮ፣ ለምንድን ነው አሁን አንቺ እንደዚህ የምትይው የምታስነሲው? አንቺ ትንሽ አያሳዝንሽም እንዴ? ለአንቺ ብሎ እኮ ነው እንደዚህ የሆነው ሲላት እና ምን ላድርግ ተወው ስለው እኮ እምቢ አለኝ እና ምን ማድረግ ነበረብኝ አለችው። በጣም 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 ነው እየተቀየምኩሽ፣ በጣም አዝኜብሻለሁ። እንደ ሌሎቹ ለምን አንቺ እንደ ሌሎቹ እንደምታዋሪያቸው ሁሉ ለምን ለዳይመንድ ለክንጎ ለምን አታዋሪውም ሲላት ክንጎ ተነስቶ ማለት ነው ደህና ነኝ አትቆጣት አላት ማለት ነው ውዶችዬ። እና ፍቅር ማለት ነው ከመጠን በላይ ሲሆን በእሷ ምክንያት ተደብድቦ ደግሞ ለእሷ ጠበቃ ቆሞ ማለት ነው። ኪንጎ በጣም ነው የሚያሳዝነው። አትቆጣት፣ እሷ እኮ ስለኔ እየተከራከረችልኝ ነበር ስመታኝ፣ ስለዚህ እንዳትቆጣት አለው ማለት ነው። አንተ ደግሞ ዝም በል ልክስክስ አትበል አንተ ደግሞ ብሎ በአንተ ምክንያት ነው ይህ ሁሉ እየሆነ ያለው ብሎ ትቶት ሄዶ ማለት ነው። ፍቅርና ዳዊት ደግሞ እራት ልበሉ ወጥተው ነበር እና ከመሸ ወደ ቤታቸው እየተመለሱ እያለ ዳይመንድ መታው ማለት ነው። አንገቱ ሲመታው ምክንያቱ ለኪንጎ የደበደበው ዳዊት ነው የመሰለው፣ ባረኩ አልመሰለውም ማለት ነው። ሁለቴ ሲመታው ፍቅር ጮኸች ማለት ነው። ፍቅር ስትጮህ አደይ ደግሞ ልል ቤት ነበረች እና እየተመለሰች እሷም ተገናኙ መንገድ ዳር። ወይኔ ዴቭ ምን ሆነ ነው ዴቭ አለችው። አንቺ እርግምት የተረገምሽ በአንቺ ምክንያት ነው፣ በአንቺ ጦስ ነው ይሄ ሁሉ እየሆነ ያለው በአንቺ ጦስ ነው። ደስ አለሽ ቀንተሽ ነው ከኔ ጋር ስለሆነ ቀንተሽ ነው ከኔ ጋር ስለተቀራረበ የኔ ፍቅር ስለተቀበለ ቀንተሽ ነው ያስደበደብሽው አለቻት። አንቺ ዝም በይ፣ ከአንቺ ጋር የተናገረ የለም ዝም በይ ብላ ደግፈውት ወደ ቤት መጣ ማለት ነው። ልዱ ደግሞ በጣም ተቆጥታ ተናዳ ነበር። ምክንያቱ ፍቅር ለምን ከወንድሜ ጋር ትሆናለች? ወንድሜ አሁን እራት እንብላ ብሎ ይዟት ሂዷል። ከአሁን በኋላ ከወንድሜ ራስ ትውረድ አለችው ለባረክ። እንዴ ምን ማለት ነው? ፍቅርና ባሮክ ታዲያ ምን ያገናኛችኋል? ምን የተለየ ነገር አላቸው እንዴ ሲላት፣ አዎ እሷ ከድሮም ይዛ ትወደዋለች። ስለዚህ ወንድሜ ደግሞ ለአዴ ነው የምወዳት። ስለዚህ ከአዴ ጋር ስለተጣላ አሁን አዴ ስላናደደችው የእሷ ፍቅር ተቀበለ። እሺ አላት። ለእሷ አፍቁራት ሳይሆን ለአዴ ለመበቀል ነው አለችው ማለት ነው። ሊዱ ነገረችው ለባሮክ። ባሮክም በጣም ተናዶ ነበር። ወደ ቤት ሲመጡ ወደ ቤት ሲመለሱ ደግሞ ፍቅርና ዴቭ ምን እያደረግክ ነበር አለው። ምንድን ነው እስካሁን ሰዓት ለምንድን ነው ተደግፈ የመጣው ለምንድን ነው ስትለው አደይና ፍቅር ደግፎ ሲመጡ ምን ሆነ ነው ምን ሆነ ነው ስትል ሊዱ በዚህ ጦስ ነው አደይን ያስደበደበችው ከኔ ጋር ሲሆን አደይ ያስደበደበችው አለቻት። አንቺ እርግምት ምን አደረግሽ ወንድሜ ከአንቺ ጋር ነው የሄደው ምን አድርገሽው ነው ብላ ልትመታት ስትል እሺ ተረጋጉማ ተረጋጉ መጀመሪያ ብሎ አረጋግቶ ስጠይቃቸው ማለት ነው። ፍቅር ከዳዊት ጋር ያለሽ ምንድን ነው የታመሻቸው እስካሁን ሰዓት ስላት፣ ምን ነው ልዱ አልነገረችህም አለው። ምንድን ነው ልዱ ነግራኝ ነበር ግን አላመንኳትም እንጂ አለው። እመናት እሱ ነው እንደሱ ነው አለው ማለት ነው ዴቭ። ምክንያቱ ለአደይ ለፍቅር አይወዳትም። ለፍቅር ፍቅር የለውም በጭራሽ ቢሆን ማለት ነው። ፍቅር ያለው ከአደይ ጋር ነው። ግን አደይ ለባሮኬ እሺ ስትለው እሺ አላለችውም። ግን እሺ ብላው ነው ከእሷ ጋር የሚቀራረበው ብሎ አንተ ደስተኛ የማታደርጋት ከሆነ እኔ ደስተኛ አደርጋታለሁ ብሎ ነግሮት ስለነበረ ባሮኬ ለመበቀል ብሎ ማለት ነው እህቱ ያዘለት እና እውነት ነው እንደዚህ ያደረግከው በጣም ነው የምታሳፍረው አለው። በማሳፈርማ እናንተ ትብሳላችሁ። አንተ ምንድን ነው ያደረግከው? አንተ ወንድሜ ነህ ብለህ ወንድሜ ነህ ብዬ አምኜህ እንደዚህ አደይም አንተም በእኔ እየተጫወታችሁ ነበር። ማሳፈሪያ እናንተ ናችሁ አለ ማለት ነው ዳዊት። አንተ እኔ እንዳንተ ራስ ወዳድ አይደለሁም። የዚህን ያክል ራስ ወዳድ አይደለሁም። እኔ ከአደይ ጋር ምንም የጀመርኩትም ያደረግኩትም ነገር የለም። እኔ ያልኩ ከአንተ ጋር የምትጨናነቅ ከሆነ የምታስጨናንቃት ከሆነ እኔ አግዛታለሁ፣ ከጎኗ እሆናለሁ እንጂ ከእሷ ጋር ፍቅር እጀምራለሁ አላልኩም አለው ማለት ነው። ፍቅር ግን ይሄ ሁሉ አደይ ግን ይሄ ሁሉ እየሰማች ነው ማለት ነው። ዳዊት ከአደይ ጋር ወደ እራት እንደወጡ እራት በልተው እንደተመለሱ እየሰማች ነበር እና ተናዳ ወደ ውጭ ወጣች እና ይሄ ሁሉ እውነት ነው አላት ለፍቅር እንደዚህ ብሎ ስጠይቃት ባሮኬ አዎ ወንድሜ እኔ ለዳዊት የተለየ ስሜት አለኝ፣ ከድሮ ይዤ አፈቅረዋለሁ። በቃ ካሁን በኋላ አብረን መኖር እንጀምራለን ከእሱ ጋር ነኝ ስትለው ባሮኬ ዝም በይ አንተ አታፍሪም ደግሞ እንደዚህ ብለሽ ትናገራለሽ እንዴ ብሎ በጥፊ ስመታት እንዴ ወንድሜ ለምንድን ነው የምትመታኝ አለችው። እና አታፍሪም ለአደይ አፈቅርሻለሁ ባለው አንደበቱ ለአንቺ አፈቅርሻለሁ ሲልሽ እንድታዋጠልሽ ደግሞ አያፈቅርሽም እንደተነሳስቶ አንተ ብታፈቅረውም እሱ ለአንቺ ስሜት የለውም ለአንቺ አያፈቅርሽም ማለት ነው። እንደዚህ አዎ ልዱም እንደዛ አለችው እና ባሮክ ተናዶ ወጣ። ወደ ኤላ ወደ ልሊ ሄደ ማለት ነው። ወደ ልሊ ቤት ሄዶ ለልሊ ሁሉ ነገር ነገራት። ለአደይ ፍቅር እንዳለው አደይ ዳዊት ደግሞ ለፍቅር የፍቅር ጥያቄዋ እንደተቀበለ እንዲሁም አብሮ መኖር እንደጀመሩ ስነግራት አደይ የኔ ያላት ስሜት ምንድን ነው ስላት ለአንተ ያላት ስሜት ከወንድምነት የዘለለ ምንም አይነት ስሜት የላትም ብላ ነገረችው ማለት ነው ለባሮኬ። እንደዚህ ብላ ስትነግሮ ምንድን ነው ለአደይ አንተ ምን አይነት ስሜት አለ ስትለው እኔ አደይ አሁን አፈቅራታለሁ ሲላት እንዴ ቤዛ ስለሄደች ነው መጀመሪያ ቤዛ ስትመጣ ከቤዛ ሆንክ አሁን ቤዛ ወደ ቤቷ ስትመለስ ነው አሁን የእሷ ፍቅር ትዝ ያለህ ስትለው አይ አይደለም በዛ እያለችም ለእሷ ፍቅሬ አልቀነሰም እንደዚህ ራስ ወዳድ እንዳልሆንበት ለዳዊት ለደብ ብዬ ነው እንጂ እኔ ለአደይ ያለኝ ስሜት እስከ እንደ ድሮው ነው ያለ አልተቀየረም ሲላት በቃ ግን አደይ ግን በቃ ይኸው ሁላ አፍቃሪ እያላት ለእሷ የሚያዝን ጠፋ ብላ ዝም አለች ማለት ነው። ከዛ እንደዚህ ስሎ ዳዊት ተናዶ የመኝታ ክፍል ላይ ተቀምጦ ነበር እና ባረኩና አደይ ሄደው ልጠይቁት ሲሉ ውጡልኝ፣ እኔ ማረፍ ፈልጋለሁ፣ መተኛት ፈልጋለሁ፣ ውጡልኝ አለ ማለት ነው። አደይ ቁርስ እኮ ደርሷልና ብላ ስትለው ይቅርታ ደግሞ ዳይመንድ የመታ ባረኩ ለኪንጎ መቶት ስለነበረ ነው የመታ ስትለው ምንም ስላንቺ ከአሁን በኋላ ስላንቺ ምንም የሚመለከተኝ ነገር የለም አሁን ውጭልኝ አላት ማለት ነው። እሷም ወጣች። እና ልዱ ደግሞ እንዴ ለአደይ ለምንድን ነው እንደዚህ እያልካት እያለው እንደ ፍቅር እኮ ነው እያመናጨካት እያለው ድሮ እኮ ትቆረቆርላት ነበር ታዝንላት ነበር ስትለው ምንም ከሆነ በኋላ የስለሷ የሚያገባኝ ነገር የለም በሷ ተስፋ ቆርጫለሁ አለ። ፍቅር ስትመጣ ደግሞ ፍቅርም እኔም ብቻ መሆን እፈልጋለሁ ውጭልኝ አላት ማለት ነው። እንዴ እኔ እኮ አላመንኩም ፍቅሬ እንደተቀበልኩኝ እኮ በቃ እስካሁን እኮ አላመንኩም ህልም ህልም እየመሰለኝ ነው አለችው። መሰለሽ የእውነት ነው አለ ማለት ነው። ምክንያቱ ከልብ አይደለም የተቀበላት ማለት ነው ውዶችዬ። ጨረሻቸው እናፈቀን ምን እንደሚሆንና በክፍል 72 እስከምንገናኝ like፣ share፣ subscribe አድርጎ ወዳችኋለሁ። Bye bye።